ተመልካቾቻችን፣ እንደምን ሰነበታችሁ። ይህ 12 ሰዓት ቆይታ የምናደርግበት አንድ ተቋም ሄደን 12 በአንድ የተሰኘ ዝግጅታችን ነው። ዛሬ ውሏችንን የምናደርገው በ Independent News and Media ተቋም ውስጥ ነው። ይህ ተቋም በየሳምንቱ ፎርቹን የተሰኘ ጋዜጣ ለህትመት ያበቃል። እንግዲህ ፎርቹን ጋዜጣ ለህትመት ከመብቃቱ በፊት፣ አንባቢያን ጋር ከመድረሱ በፊት ያሉ ስራዎች ምን ይመስላሉ፣ ዜናዎች እንዴት ይሰራሉ፣ ጽሁፎች እንዴት ይዘጋጃሉ የሚለውን ዛሬ በውሏችን የምንቃኝ ነው የሚሆነው። ስለዚህ አብረን እንግባና ውሏቸውን እንመልከት። ጥሩ ጊዜ እንደሚሆንላችሁ፣ ከኛ ጋር ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁኝ። አሁን ወደ ውስጥ ልገባ ነው። አብረን እንግባ። ጤና ይስጥልኝ አቶ ታምራት፣ እንደምን አለህ? ሰላም ነህ? እንዴት ነህ? አለን አለን፣ ሰላም ነው። እሺ፣ thank you። ተመልካቾቻችን፣ እንግዲህ እንዳልኳችሁ ዛሬ ውሎ የምናደርገው በ Independent News and Media ተቋም ውስጥ ነው፣ ወይም በፎርቹን ጋዜጣ። እዚህ አጠገቤ አቶ ታምራት ገብረ ጊዮርጊስ አሉ። ከእሳቸው ጋር አጭር ቆይታ እናደርጋለን። ዛሬ ውሎ እናንተ ጋር ነው። ዛሬ ውሏችንን እናንተ ጋር ልናደርግ ነው። በውሏችሁ ያለውን የስራ እንቅስቃሴም እንቃኛለን ዛሬ። ወደዛ ከመሄዳችን በፊት ግን ስለ ውሎ ከማውራታችን በፊት ትንሽ ስለ ፎርቹን እናውራ። ፎርቹን መቼ ተቋቋመ? ምን ያህል ጊዜ ሆነው?
እንኳን ደህና መጣችሁ።
እናመሰግናለን።
እንኳን አደረሳችሁ። ፎርቹን ወደ 18 ዓመት ሊሆነው ነው። አሁን ግንቦት ሲመጣ 18 ዓመት ይሆነዋል። ጋዜጣ ነው። የጋዜጣ ስራ ይሰራል። ግን ደግሞ አሁን ከጊዜው ጋር ለመሄድ የዲጂታል ወይም ደግሞ በኢንተርኔት የሚለቀቁ ነገሮች አሉ። በብዛት የምናተኩረው የኢኮኖሚውን ሪፖርት በማድረግ ነው። ወይም ቢዝነስ፣ ንግድ ላይ፣ ኢኮኖሚ ላይ ብዙ እናተኩራለን። አንባቢዎች አሉን፣ ብዙ አንባቢዎች የምንሰጠውን information የሚጠቀሙ advertiser ኦች አሉን፣ የሚደጉሙን እና የሚደግፉን ሰራተኞች አሉን የሚሰሩ። ያ እንሰራለን። ልክ እናንተ በቴሌቪዥን የምትሰሩትን እኛ በጋዜጣ እንሰራለን፣ ወይም ደግሞ በ website እንሰራለን፣ ወይም በ mobile application እንሰራለን።
ጥሩ። ዋናው ይዘቱ ምንድን ነው? ፎርቹን ጋዜጣ በዋናነት?
ቢዝነስ እንዳልኩሽ፣ ትንሽ ትንሽ አንዳንድ ቀን ነሸጥ ሲያደርገን ወይም ደግሞ ሲያዳልጠን ፖለቲካ ውስጥ ልንገባ እንችል ካልሆነ በስተቀረ በብዛት cover የምናደርገው ወይም የምንዘግበው ኢኮኖሚያዊ የሆኑ ነገሮችን ወይም የሀገሩን ኢኮኖሚ፣ ከዛ ጋር ደግሞ ስለ ሀገሩ ኩባንያዎች ማን አተረፈ፣ ማን ከሰረ፣ የመንግስት በጀት የቱ ጋር ምን ገንዘብ ወጣ፣ ምን ገንዘብ ባከነ፣ ምን በገንዘቡ ምን ተሰራበት፣ ታክስ ትከፍይ የለ፣ በቃ ያንቺ ታክስ የት ሄደ፣ ምን ተደረገበት፣ ለማን ተሰጠ አይነት ነገር ነው።
እንግዲህ ፎርቹን ጋዜጣ በእንግሊዘኛ ነው ህትመቱ የሚወጣው። እንደሚታወቀው ደግሞ ሀገራችን ብሔራዊ ቋንቋችን አማርኛ ነው እና ለምን እንግሊዘኛ ተመረጠ? በእንግሊዘኛ እንዲሆን ለምን ተፈለገ ፎርቹን?
የኋላ ታሪኩ ይመስለኝ ብዙ ሰው እንደሱ ይጠይቀኛል እና አንዳንድ ቀን የሚያመረቃ መልስ መስጠት ያቅተኛል። ነገር ግን የዛሬ 20 ዓመት አካባቢ ጋዜጣ በሚጀመርበት ጊዜ የአማርኛ ጋዜጣ በትንሽ በትንሽ ጥሪት የአማርኛ ጋዜጣ ጀምሮ የተሳካ ለማድረግ በጣም ከባድ ነበረ። ምክንያቱም የአማርኛን ጋዜጣ ስርጭቱን በጣም ይከብድ ነበረ። ከዛ ደግሞ ማስታወቂያ የሚያወጡ ሰዎችንም ማግኘት በጣም በጣም ይከብድ ነበረ። ስለዚህ የእንግሊዘኛው ትንሽ አክሳሪ ነበረ፣ ወይም ደግሞ በትንሽ ገንዘብ እንግሊዘኛ market ላይ ወይም የእንግሊዘኛው ገበያ ላይ መቆየት ያዋጣ ስለነበር ነው። እንትን የ business calculation ነው፣ ምንም ነገር የለውም ከዛ ያለፈ።
ተደራሽነቱስ ምን ያህል ነው? Target group አላችሁ ይሄንን ጋዜጣ የሚከታተል?
አዎ፣ ምክንያቱም ለምሳሌ በጣም በቀላሉ የእኛን ጋዜጣ ለማንበብ እንግሊዘኛ የሚያውቅ ሰው መሆን፣ አንብቦ የሚረዳ ሰው መሆን አለበት። እሱ ያጠበዋል፣ የምንደርስበትን ይሄ ተደራሽ ያልሽውን ይጨምቀዋል። እንግሊዘኛ አንብቦ ለመረዳት ቢያንስ ትምህርት ቤት ገብቶ መማር የቻለ መሆን አለበት። ከዛ ደግሞ የቢዝነስ እና የኢኮኖሚ ጉዳዮች ላይ ፍላጎትና ስሜት ያለው ሰው መሆን አለበት። እንደገና ይሄ መልሶ ያጠበዋል። በብዛት ስለ ፖሊሲ ነገሮች ስለምናወራ የፖሊሲ ነገር ደግሞ የሚማርከው ሰው መሆን አለበት። ስለዚህ አንባቢዎቻችን እንግሊዘኛ መናገር ወይም አንብቦ መረዳት የሚችሉ ሰዎች፣ ስለ ቢዝነስና ስለ ኢኮኖሚ ማወቅ የሚፈልጉ፣ መከታተል የሚፈልጉ ሰዎች፣ የፖሊሲ ጉዳዮች የሚያሳስባቸው ሰዎች፣ ስለዚህ በብዛት ነጋዴዎች ወይም ደግሞ ከንግድ ጋር የተገናኘ ትምህርትና እውቀት ማግኘት የሚፈልጉ ሰዎች ወይም ስለዛ information ማግኘት የሚፈልጉ ሰዎች፣ ዲፕሎማቶች፣ የመንግስት ፖሊሲ አውጪዎችና አስፈጻሚዎች፣ የዓለም አቀፍ ኢንቨስተሮች፣ እንደዚህ እንደዚህ አይነቶቹ ናቸው አንባቢዎቻችን። እና በጣም እንትን ነው፣ በጣም targeted የሆነ የተመረጠ አይነት አንባቢ ነው ያለን።
ስለዚህ ተደራሽነቱ ትንሽ ጠበብ ያለ ነው ማለት ነው። ፎርቹን ወደፊቱ በአማርኛ የመምጣት ነገር አለ ፎርቹን?
እኔ እንጃ፣ እስካሁን አስበን አናቅም። አላቅም።
ጥሩ።
ፈረንጆቹ never say never ይላሉ።
አይደለ? ልክ ነው። ስለዚህ ወደ ውሏችን እንምጣ። ዛሬ በዋናነት እንግዲህ ውሏችሁን ነው የምንቃኘውና ውሏችሁ ምን ይመስላል ዛሬ?
ዛሬ እንግዲህ አርብ ቀን ነው። ጋዜጣችን የሚወጣው እሁድ ነው። አርብ የመጨረሻዎቹን ነገሮች የምናዘጋጅበት፣ የምናሰካካበት ቀን ነው። ማተሚያ ቤት የምንገባው ከዛሬ ከሰዓት በኋላ ወይም ማታ ጀምሮ ነው። ማተሚያ ቤት ብርሃንና ሰላም የሚባል ማተሚያ ቤት አለ። እዛ ሄደን ነው የምናሳትመው። ግማሹን ወይም ከግማሽ በላይ የሆነውን ዛሬ እንልካለን፣ የተቀረውን ነገ እንልካለን። ስለዚህ ዛሬ በጣም ከባድ ቀን ነው። የምናደርገው ሁሉም ሰው ከሰኞ ጀምሮ ሲከታተልና ሲያሰናዳ የነበረውን ነገር ቁጭ ብሎ ይጽፋል። የተጻፈው ነገር እንደተጻፈው ጋዜጣ ላይ አይወጣም። ለምሳሌ አንድ ሪፖርተር የሆነ ሰው የጻፈውን ነገር ዝም ብሎ እሱ እንደጻፈው ጋዜጣ ላይ አናወጣም። ከሱ ቀጥሎ ያለ editor አለ፣ እሱ ይመለከተዋል። እንደምንፈልገውና እንደሚጠበቀው መሰራቱን ያረጋግጣል። የጋዜጠኝነት ስራ ዝም ብሎ መናገር ስለተቻለ ብቻ የሚናገሩት ነገር አይደለም። አሁን መናገር ስለፈለግኩ ከመሬት ተነስቼ እንደፈለግኩ የምልበት ስራ አይደለም። ሙያ ስለሆነ ሙያ ደግሞ ስነ ምግባር አለው። ስለዚህ ስነ ምግባር የጠበቀ፣ የሀገሩን ሕግ ያከበረ ነገር መቅረቡን ማረጋገጥ ግዴታ ነው። ስለዚህ ከሪፖርተሩ editor ኡ ይቀበልና ይሄ መሆኑን ካረጋገጠ በኋላ ውሳኔ የሚሰጥ ሌላ editor አለ፣ ዋና አዘጋጅ የሚባል። ዋና አዘጋጁ ይመለከትና እውነትም ትክክል የሆነ፣ ሕጉን ያከበረ፣ ሙያ ስነ ምግባሩን የጠበቀ መሆኑን ማረጋገጥ ግዴታው ነው። ከዛ በኋላ copy editor የሚባል አለ፣ በአማርኛ አርታኢ የሚባል፣ ቋንቋውን የሚያሰማምር፣ ትክክል መሆኑን የሚያረጋግጥ አለ። እሱ ይጨርሳል። እሱ ከጨረሰ በኋላ ወደ ዲዛይን የሚሰሩ ሰዎች አሉ። ወደ ዲዛይን ይሄዳል። እነሱ ዲዛይን ያደርጋሉ። ማስታወቂያውን፣ ፎቶግራፉን፣ የተጻፈውን ነገር፣ ሌላም graph illustration ካለ እነሱን ያደረጉና ወደ ማተሚያ ቤት ይልካሉ። ስለዚህ editorial የሚባለው ይሄ ስለ ዜና ዘገባ የሚሰሩት እሱን ይሰራሉ። እንዳልኩሽ photographer ኦች አሉ፣ ፎቶግራፍ ያቀርባሉ። ዲዛይነሮች አሉ፣ ዲዛይን ያደርጋሉ። ዛሬ ወደ ከሰዓት በኋላ ወደ 8 ሰዓት አካባቢ የመጨረሻ ስብሰባ ይደረጋል። የውሳኔ ስብሰባ ነው። ይሄ ዜና ይውጣ አይውጣ፣ ይሄ ፎቶግራፍ ይውጣ አይውጣ፣ የጋዜጣው ገጽ ስንት ይሁን፣ ይሄን ያህል ገጽ ይሁን፣ ኮፒ ብዛቱ ምን ያህል ይሁን፣ እንደዚህ እንደዚህ አይነት ነገሮች የሚወሰኑበት የመጨረሻ ስብሰባ 8 ሰዓት ላይ ይካሄዳል። ይሄ editorial የሚባለውን የሚመለከት ነው። ከዛ ደግሞ ማስታወቂያ የሚሰሩ ሰዎች አሉ። እነሱ ደግሞ ጋዜጣው ላይ የሚወጣውን ማስታወቂያ ከደንበኞቻችን ጋር ተነጋግረው፣ እነሱን አሳምነው የማስታወቂያው አይነት፣ የሚወጣበት የእንትን የመጠን የ size አይነት ምን ይሁን፣ ሙሉ ገጽ ይሁን፣ ግማሽ ገጽ ይሁን፣ አንድ ሶስተኛ ገጽ ይሁን፣ ወይም ደግሞ color ይሁን፣ black and white ይሁን፣ 10ኛ ላይ ገጽ ላይ ይሁን፣ 60ኛ ገጽ ላይ ተነጋግረው እሱን ያመጡና ከዲዛይነሮቹ ጋር ቁጭ ብለው ደግሞ ይሰራሉ። ሌላ ደግሞ digital team የሚባል አለን።
እሱ ደግሞ በጋዜጣ የሚወጣውን ነገር ዝም ብሎ ከጋዜጣው ላይ ኮፒ ተደርጎ website ላይ ወይም ደግሞ mobile application ላይ አለ። የፎርቹን ለተመልካቾች ንገሪልኝ። ፎርቹን፣ አዲስ ፎርቹን የሚባል የሞባይል application አለ። በዛ application በነፃ ያለምንም ክፍያ፣ ጋዜጣው 10 ብር አካባቢ ያስወጣቸዋል። ሞባይሉ ላይ ግን በነፃ ያገኛሉ። ስለዚህ application ኑን download ካደረጉ ሊያውም ደግሞ ሳምንቱ ሙሉ መጠበቅ የለባቸውም። በየቀኑ ያገኛሉ። በየቀኑ ዜና፣ በየቀኑ ፎቶግራፍ፣ በየቀኑ ሀተታ ያገኛሉ። እሱን ደግሞ የሚሰሩ ለ website፣ ለሞባይል፣ ለታብሌት፣ የእጅ ሰዓትም ካላቸው እንትን ኢንተርኔት የሚቀበል ዋይፋይ የእጅ ሰዓትም ካላቸው በእጅ ሰዓታቸው። አሁን ደግሞ VR የሚባል ነገር መጥቷል። VR ማለት እንደ መነጽር ሆኖ በሞባይል የሚሰራ ነው። እነዚህ ሁሉ የቴክኖሎጂ ውጤቶች የሆኑ መሳሪያዎች platform ይባላሉ በእንግሊዘኛ። Platform ላይ እናቀርባለን። ዛሬ በብዛት የምናደርገው የመጨረሻው የስራ ሁኔታ የሚያልቅበት ነው። ነገ የቁርጥ ቀን ነው። ከነገ በኋላ ምንም መዛነፍ የለም እና ዛሬ ቀኑንም ተመልካቾችሽ እንዲያውቁ ሌሊቱንም እንሰራለን። 24 ሰዓት ቢሮአችን ክፍት ነው ዛሬ። ነገም የመጨረሻው ገጽ ማተሚያ ቤት እስከሚሄድ ድረስ ቢሮአችን ክፍት ነው። ለምሳሌ የመጨረሻው ገጽ ማተሚያ ቤት የሚሄደው ነገ ከሌሊቱ 8 ሰዓት ቢሆን ወይም 10 ሰዓት ቢሆን ወይም እስከ ንጋቱ 12 ሰዓት ቢሆን ቢሮ ክፍት ነው። ሁሉም ሰው ይሰራል። እንውላለን፣ እናድራለን፣ እንደገና እንውላለን፣ እንደገና እናድራለን። 11 ሰዓት ሆነ። ስለዚህ የስራ ሰዓት ምናምን የለም። የጋዜጠኝነት ኑሮ እንደሱ አይደለም። በሰዓት የሚመራ ነገር አይደለም። እሱ እናደርጋለን ዛሬ።
ጥሩ። ስለዚህ በየ department ኡ ሄድኩኝ ስራዎችን ማየት እችላለሁ።
እባክሽ ነይ። ይሄ እንግዲህ የኔ ቢሮ ነው።
መልካም።
የወዛደር ቢሮ ነው።
አዎ፣ ወረቀቶች ይበዛሉ።
ስለዚህ ልንገርሽ፣ ይኸውልሽ ይሄ ለመጀመሪያ ጊዜ ጋዜጣ በ color ኢትዮጵያ ውስጥ ሲታተም ይሄ የመጀመሪያው ነው።
ፎርቹን ነው የጀመረው?
እኛ ነን የጀመርነው ወይም ፎርቹን ነው የጀመረው። እና የድሮ የአፍሪካ አንድነት ድርጅት ይባል ነበረ። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲቀየር የዛን ጊዜ በ2003 ነው የተቀየረው እና በጣም ብዙ የአፍሪካ መሪዎች መጥተው ነበረ።
በፈረንጅ ነው?
2003 በፈረንጅ ነው። በአበሻ 1995 አካባቢ ይመስለኛል። እና እዚህ የአፍሪካ ህብረት ሎጎ አለ፣ እዚህ ጋር የኢትዮጵያ ባንዲራ አለ። እና ለመጀመሪያ ጊዜ በጋዜጣ በ color፣ በሙሉ color ሲታተም ይሄ የመጀመሪያው ነው። ለዚህ ነው እዚህ ጋር የሰቀልነው። እዚህ ጋር ቅድም ያልኩሽ ስብሰባ የሚካሄድበት ክፍል ነው እና እንዳየሽው በጣም ብዙ ጋዜጦችን፣ ብቻችንን አይደለን፣ ማት ጋዜጣ አለ ከተማ ውስጥ። ስለዚህ ጋዜጦቹን በሙሉ እናነባለን። የሚወጡትን ጋዜጦችና መጽሔቶች፣ ህትመቶች በሙሉ እንሰበስባለን። ከዛ አመታቸው ሲያልፍ ወደ ሌላ store አለን፣ ወደዛ እንወስደዋለን። እነዚህ በጣም latest የሆኑት ናቸው። ስለዚህ እዚህ ጋር ቁጭ ብለን ነው የምንዶልተው። ዱለታ ካልሽው ቅድም ያልኩሽ የ8 ሰዓት ስብሰባ እዚህ ክፍል ነው የሚካሄደው። እና ይሄ ምንም ማስረዳት አያስፈልገውም፣ reception ነው። እንግዶች መጥተው የሚቆዩት እዚህ ነው። ይሄ ስዕል ይኸውልሽ፣ ይሄ የእውነተኛ ልጅ ነው። ፎቶ ተነስቶ ፎቶ ነው ወደ ስዕል አሁን ትንሽ ዓመት ቆይቶ እንዲህ አይነት ልጆች ላይኖሩ ይችላሉ።
ወደ ስዕል የተቀየረው።
በፊት ግን በተለይ በ1990ዎቹ በ2000 ምናምናዎች ውስጥ እንደዚህ አይነት ልጆች ናቸው ጋዜጣ እኛ የምንሰራውን ነገር መጨረሻ ለአንባቢዎቻችን የሚያደርሱልን እንደዚህ አይነት ልጆች ናቸው እና እነሱን ለማሰብና ለማስታወስ፣ ከዛ ደግሞ እንዲህ አይነቱ ስራ ከጠፋ ድሮ እንዲህ ነበር የሚሰራው ለማለት ነው።
ልክ ነው።
ይሄ በብዛት የማስታወቂያ ስራ የሚሰሩ ሰዎች መቀመጫ ነው። እንደምታዩ ዛሬ የመጨረሻ ቀን ስለሆነ ከደንበኞቻችን ጋር ወጥተው መነጋገር ስላለባቸው እደጅ ናቸው።
ወጥተዋል ሁሉ ነበሩ የተወሰኑ አይቻለሁ ስገባ።
ቅድም ለምሳሌ ነበሩ እዚህ አካባቢና እዚህ ጋር ያሉ ሰዎች በሙሉ የማስታወቂያ ስራ የሚከታተሉ ናቸው።
ማስታወቂያ ናቸው።
ይሄ እዚህ ጋር የምታዩ ኮሚሽን አድርገን እንዲሰራ ያደረግነው ስዕል ነው። የት ይመስልሻል? ይሄ የት ሰፈር ይመስልሻል? የት ሰፈር ልጅ ነሽ?
እኔ ወደ ቡልጋሪያ ነው ሰፈሬ።
የት ሰፈር ይመስልሻል? ይሄ
ወይ አራት ኪሎ ወይ ወደ ሜክሲኮ።
4 ኪሎ ጆሊ ባር ነው ያ። እና በብዛት 4 ኪሎ ፒያሳ ነበረ ጋዜጣ፣ አሁንም የሚሸጠው እዛ ነው። እና ክረምት ነው እንደምታዩ፣ በክረምት የተሳለ የተወሰደ ስዕል ነው። የሳለው ሰዓሊ የእኛ cartoonist ነው፣ ሄኖክ ይባላል። እዛ ቆሞ ነው sketch ያደረገው። ያኛው እንዳልኩሽ ፎቶግራፍ ነው የተገለበጠው። ይሄኛው ግን እዛው ቆሞ sketch አድርጎ ነው የሳለው። እና ወደፊት ይሄ ላይኖር ይችላል። አሁን እንዳየሽው አዲስ አበባ የሚታወቁ ሰፈሮች በሙሉ እየሰፈሩ ይቀየራሉ። ስለዚህ ምናልባት ይሄ ቦታም ሊቀየር ይችል ይሆናል፣ ወይም እነዚህ ሰዎች ላይኖሩ ይችላሉ። እሱን በማሰብ ነው እዚህ ጋር ያደረግነው። ይሄ ይኸውልሽ፣ ይሄ ደግሞ እንደምታዩ ፕሬዚደንት ኦባማ ናቸው። እና ይሄ መጀመሪያ ሲመረጡ ያሸነፉ ቀን ሺካጎ ሃይዲ ፓርክ የሚባል አለ። እዛ ወጥተው ለደጋፊዎቻቸው ሰላምታ ሲሰጡ ነው። እና እኔ እሱን ልዘግብ ሄጄ ከዚህ ፎቶ ምናልባት 2 ሜትር ርቀት ላይ በዚህ በኩል ነበርኩኝ እዛው ቦታ ላይ።
እውነት?
ለዚህ ነው ይሄንን ያደረኩት፣ ለዛ ማስታወሻ።
አይ በጣም ጥሩ ነው።
ይሄ ደግሞ ኒውዮርክ ታይምስ የሚባል ጋዜጣ ለመጀመሪያ ጊዜ ስለ ኢትዮጵያ በጣም በሰፊው የዘገበበት ጋዜጣ ኮፒ ነው።
ብዙ ታሪክ ነው የምታስቀምጡት።
ትንሽ ትንሽ ይሄ ቦታ የጋዜጣው subscription፣ ጋዜጣ የሚያነቡ ሰዎች ግማሾቹ ከመንገድ ላይ ይገዛሉ፣ ግማሾቹ ደግሞ የአመት ይከፍሉና subscription እንለዋለን። የአመት ይከፍሉና ከዛ በየቢሮቸው ወይም በየቦታቸው እናደርሰላቸዋለን። እሱን የሚሰሩ ሰዎች ቦታ ነው ይሄ። ጋዜጣውን የሚያከፋፍሉ እና ደግሞ ለሬስቶራንትና ለሆቴል ያከፋፍላሉ። በጋዜጣ አዟሪዎች በ subscription እና በየሆቴሉ በየ desk ኡ ነው። እሱን የሚከታተሉ ሰዎች ናቸው እዚህ የሚሰሩት እና ለስራ ወጥተው ነው።
Audio preview.
Hi ታደስ፣ እንዴት ናችሁ? ዮዲት ጤናዬ ይባላሉ። ከቴሌቪዥን ነው የመጡት። ENN የሚባል ቴሌቪዥን ታውቃላችሁ? ENN፣ CNN አይደለም፣ ENN። ይሄ ፋይናንስ ነው። ባለ ገንዘቦቹ ናቸው እነሱ። ገንዘብ የሚያመጡ፣ ገንዘብ የሚያወጡ ናቸው። ታብሌት፣ የላፕቶፕ፣ የኮምፒውተር የምንሰራበት ክፍል ነው። እና አቤል የዚህ ክፍል ሰራተኞች ናቸው። እና አዳም
Busy ናቸው፣ ስራ ይዘዋል።
የእኛን website ከፍተሽ የሆነ ነገር ካነበብሽ እነሱ ናቸው እየሰሩ ያሉት።
እነሱ ናቸው የሚሰሩት።
Social media የሚባለው ላይ ይሄ ፌስቡክ፣ ትዊተር ላይ በጣም ብዙ እንጠቀማለን። ትንንሽ ቪዲዮ እንሰራለን። በጣም አጫጭር
ኧረ ቪዲዮም አላችሁ?
ቪዲዮም እንሰራለን፣ ግን በጣም እንደናንተ አይደለም። በጣም ትንሽ። አዳም ስንት ደቂቃ ነው ቪዲዮ የምንሰራው? አራት፣ አምስት?
Interview ዎች 10 ደቂቃ፣ regular information 2 ደቂቃ።
2 ደቂቃ፣ Interview ከሆነ 10 ደቂቃ።
2 ደቂቃ። ስለዚህ ፎቶ ብቻ ሳይሆን ቪዲዮ ይዛችሁ ነው የምትወጡት ለስራ ስትወጡ ማለት ነው። የፎቶ ካሜራ ብቻም አይደለም።
አዎ፣ እንደናንተ ደንበኛ ቴሌቪዥን አይነት ሳይሆን ትንንሽ footage አለ አይደል?
ደንበኛው ባይሆንም፣ የተወሰነ
ትንንሽ footage ለማግኘት እንሞክራለን። Interview በምናደርግበት ጊዜ record ም እናደርጋለን በካሜራ።
በቪዲዮ። እሺ።
ይሄ ሌላ የ marketing፣ administration፣ finance የሚሰራ parent company ያለን የእሱ ስራ አስኪያጅ ቢሮ ነው። አሁን እዛ ስለሆነች ነው ያላያችኋት እንጂ የእሷ ቢሮ ነው። ወይዘሮ ሰናይት ትባላለች።
ምንድን ነው በዋናነት ይሄ ቢሮ የሚሰራው?
Management።
Management ነው የሚሰራው።
የ editor ኦች ቢሮ ነው። ቅድም የነገርኩሽ copy editor፣ op-ed editor ናቸው። ቅድም የነገርኩሽ አሁን ለምሳሌ የራሳችን system አለን። In-house developed የሆነ system portal አይነት ነገር ነው። የሚጽፉ ሰዎች በሙሉ የጻፉት ነገር መጨረሻ ሄዶ እዚህ ይመጣል፣ እዚህ edit ይደረጋል እና የ editor ኦች ቢሮ ነው ይሄ። ክርስቲያን የ op-ed editor ነው። Op-ed editor ማለት ጋዜጣው ላይ የሚወጡ አስተሳሰቦች፣ ሙግቶች፣ ክርክሮች፣ የእኛ ደግሞ ርዕሰ አንቀጽ እዚህ ነው።
ርዕሰ አንቀጽ እሱ ነው የሚያዘጋጀው ርዕሰ አንቀጹን።
አዎ፣ አንደኛው እሱ ነው። ጎበዝ editor ነው። Alright፣ ጨረስክ? Alright፣ let me know ስትጨርስ። ማልኖር እና እነከሌን እነከሌን ወክያለሁኝ፣ ስለዚህ ከእነሱ ጋር ስሩ አይነት ነገር።
ጥሩ፣ እንግባ። እሺ።
ይሄ newsroom ይባላል። የእናንተም አላችሁ አይደል? Newsroom?
Newsroom አለን። አዎ።
ልክ እንደ እናንተ አይነት newsroom ጋዜጣ፣ ሬዲዮ፣ ቴሌቪዥን የሚያዘጋጁ ሰዎች newsroom ይባላላቸው። Editor ኦች እና ዲዛይነሮች፣ ሪፖርተሮች የሚሰሩባቸው ቦታዎች ናቸው። እንደምታዩ በዛ side ያሉ ዲዛይነሮች ናቸው። በዚህ side ያሉ፣ እሷ editor ነች። በዚህ side ያሉ ሪፖርተሮች ናቸው። በዛ side ያሉ editor ኦች ናቸው። እና እኛ ጋዜጣ ላይ ወይም ዲጂታል የሆነ ነገር ላይ የሚወጡትን ነገር በሙሉ የምናሰናዳው እዚህ ውስጥ ነው። እዛ photographer አለ እና እንደምታዩ በብዛት ለስራ ወጥተው ነው። ሰው ይመጣል፣ ይወጣል፣ ይገባል። እንደሱ አይነት ነገር ነው እና አሁን የሌለው ሰው ትንሽ ቆይቶ ይመጣል። አሁን ያለው ሰው ትንሽ ቆይቶ የለም። ስለዚህ ጋዜጣው በሙሉ የሚሰናዳው እዚህ ነው። የፎርቹን ጋዜጣ ዋና አዘጋጅ ናቸው።
እሺ፣ ሰላም።
እንደ ማንኛውም ዋና አዘጋጅ አድራጊ ፈጣሪ እሳቸው ናቸው። ጋዜጣው ላይ የሚወጣው ነገር ምን መሆን እንዳለበት የመወሰን ከባድ ስልጣን አላቸው። ስለዚህ ለእሳቸው ላስረክብሽና
መልካም። እሺ፣ ጥሩ። በጣም ነው የማመሰግነው አቶ ታምራት።
With pleasure.
ቢሮ ላለመረበሽ እንግዲህ ከሳምሶን ጋር ወደዚህ መጥተናል። ሳምሶን ብርሃኔ ይባላል። የፎርቹን ጋዜጣ ዋና አዘጋጅ ነው። እንግዲህ የዋና አዘጋጁ ስራ ምንድን ነው የሚለውን ደግሞ ከሳምሶን ጋር ቆይታ እናደርጋለን። ቀደም ብዬ እንዳልኩት ዛሬ ውሎ እናንተ ቤት ነው፣ ፎርቹን ጋዜጣ ላይ ነው ውሎ የምናደርገው። ውሎውንም አቶ ታምራት ውሏችሁን በደንብ አስረድተውናል። ቅድም እሳቸው ጋር ነበርኩኝና የዋና አዘጋጁ ስራ ምንድን ነው ፎርቹን ጋዜጣ ላይ?
የዋና አዘጋጁ ስራ የሚሆነው መጀመሪያ ካጀማመሩ ከሰኞ ጀምሮ ያለውን ላስረዳሽ። መጀመሪያ የሚሆነው ጋዜጣውን በባለፉት ሳምንት የወጣውን review አድርገን እሱ ላይ ውይይት እናደርጋለን። እሱን meeting ይኖረናል፣ editorial meeting አለን። እሱን chair ማድረግ ይሆናል። እሱን chair ከማድረግ በተጨማሪ ደግሞ እዛ ላይ የሚሰጡ አስተያየቶች አሉ። እሱ ማስተካከል ያለብን እናስተካክለን solution የሚሰጠውን ነገር solution ሰጥተን next ደግሞ የዛኑ ሰኞ ላይ ከሰዓት ላይ planning ይኖረናል። ፕላን እናደርጋለን። የሚቀጥለው ሳምንት ላይ ምን ምን ይደረጋል የሚለው ነው። እሱንም chair የሚያደርገው ዋና አዘጋጁ ነው። ዜናዎች ይመጣሉ። ማን የቱን ዜና ይስራ፣ ለማን ነው የሆነ፣ ለምሳሌ banking ሊሆን ይችላል፣ ኢንሹራንስ ሊሆን ይችላል፣ or ደግሞ ሌላ ስለ privatization ሊሆን ይችላል። Business related የሆኑ news ኦች ነው usually የምንሰራው። So እሱን assign ማድረግም የዋና አዘጋጁ ስራ ነው። ይሄ ከሆነ በኋላ ደግሞ throughout the week editor ኦች አሉ፣ ከዋና አዘጋጅ ስር ያሉ assignment editor አለ፣ op-ed editor አለ፣ deputy editor in chief አለች። እነዚህን ሁላ ከስር ያሉ editor ኦችን መቆጣጠር፣ እንደገና ደግሞ ሪፖርተሮችን መቆጣጠር፣ የእነሱም የተሟላ resource አላቸው የሚለውንም ያንንም check ማድረግ፣ ከ managing editor ኡ ጋር እሱንም discuss ማድረግ፣ ይሄም የ editor in chief ኡ ስራ ነው። ከዚህ በተጨማሪ ደግሞ editor in chief ኡ ይጽፋል፣ እኔም እጽፋለሁ። ያው እነሱን assign ከማድረግ በተጨማሪ እኔም cover ማድረጋቸው area ዎች አሉ። So ያንን ካደረግን በኋላ መሀል ላይ የት ደርሰናል የሚለውን ነገር follow up meeting አለ። እሱንም organize አድርጌ እሱን እንሰራለን። እሱን ከሰራን በኋላም finally ደግሞ wrap up meeting ይኖራል። Wrap up meeting ላይ ደግሞ ምንድን ነው ጋዜጣው ላይ መውጣት ያለበት፣ ተሟልቷል ወይ፣ ስታንዳርዱን አሟልቷል ወይ፣ የራሳችን ስታንዳርድ አለን። እሱ መሟላቱን ከተረጋገጠ በኋላ ከ editorial meeting ኡ ማነው ከ editorial member ኦች ጋር ከተወያየን በኋላ final decision ሰጥተን ከዛ እኔም ካመንኩበት ሆኖ ጋዜጣው ይወጣል ማለት ነው። ይሄ ነው more or less የ editor in chief ኡ ስራ።
ጋዜጣው ላይ የሚወጡ ጽሁፎች፣ ዜናዎች እንዴት ነው የሚመረጡት? ማለት ጽሁፉ ከመጣ በኋላ ይውጣ አይውጣ ተብሎ ነው ወይስ መጀመሪያ በዚህ ላይ ነው የምንሰራው ተብሎ ታቅዶ ነው የሚሰራው?
ቅድም እንዳልኩሽ ማክሰኞ ማነው I mean ሰኞ ከሰዓት ላይ meeting አለን፣ planning meeting። ከሱ በፊት በተለያዩ ካሉን source ኦች ስልኮች እየተደወለ እየተደወሉ የሚነገሩን አሉ። እነሱን የሚመጡ ዜናዎች አሉ። እነሱን እንወያይባቸዋለን። ከተወያየን በኋላ assign ይደረጋል ለተለያዩ ሰዎች። So ያ assign ከተደረገ በኋላ discussion ይኖራል። Maybe እዛ ላይ ዜና አምጥቶ አንድ ሰው፣ አንድ ሪፖርተር maybe deserve ላያደርግ ይችላል የኛን ጋዜጣ፣ or ደግሞ maybe ጊዜ ሊፈጅ ይችላል፣ or resource ላይኖር ይችላል። እሱን cover ማድረግ እናደርገው ውይይት ካደረግን በኋላ decide እናደርጋለን። ይሄን ነገር cover በዚህ ሳምንት ማድረግ አለብን እንላለን። So next የሚሆነው ነገር ፕላን ነው የሚደረገው። Story proposal ይሰራለታል። Proposal ተሰርቶለት የተለያዩ የራሳችን system አለን ምናምን የሚባል system፣ እሱ ላይ አስተያየት ይሰጣል። ሁሉም የ editorial አባላት including me። Finally እሱ approve ሲደረግለት ነው ሪፖርተሩ ወጥቶ የሚሰራው። ያ ከተደረገ በኋላ ድጋሚ ደግሞ ያ ሪፖርተር የት ደርሷል የሚለው ሮብ ይታያል። ሮብ ታይቶ ያ ሰው ማለት follow up meeting ያልኩሽ ቅድም ማለት ነው። ሮብ ታይቶ ሮብም ያለው ነገር በቂ ካልሆነ ይዘነው አንቀጥልም። ሌላ አማራጭ ይዘን መምጣት ይኖርብናል ማለት ነው። So ግን በቂ ከሆነ ወዴት ይሄዳል? አርብ ላይ ደግሞ ድጋሚ እሱ ላይ እንወያይና finally የትኛው ከፊት ይምጣ የትኛው ከኋላ የሚለውን decide አድርገን እንትን ማለት ነው። ይሄ ነው የዜናው ሂደት።
እንግዲህ ዜናው አዳዲስ መረጃዎች ቶሎ ቶሎ ነው የሚወጡት እና እናንተ ቅድም ያደረጋችሁት ነገር አለ በዚህ ይሰራ ብላችሁ፣ ካቀዳችሁት ውጪ ደግሞ አዳዲስ መረጃዎች አዳዲስ ዜናዎች ይመጣሉና እሱንስ እንዴት ነው የምታስተናግዱት? ለዚህ ተብሎ የሚቀርስ ቦታ አለ? ከያዛችሁት እቅድ ውጪ አዳዲስ መረጃዎች ቢመጡ እንዴት እናስተናግድ?
የሚዲያ ስራ ያው እንደዚህ ስልሽ ይሄ usually በቃ ይሄ routine ማነው day to day የምናደርገውን ነገር የሳምንቱን ነው የምነግርሽ። ይሄ ሁሌም ይሄ happen ያደርጋል ማለት ላይሆን ይችላል። ምክንያቱም እንዳልሽው አሁን ሮብ ዜና ሊመጣ ይችላል፣ ሐሙስ ሊመጣ ይችላል፣ አርብ ላይ ሊመጣ ይችላል። So in the middle የሚመጡትን ዜናዎች የምናደርገው quick የሆነ editorial meeting either ወይ በ follow up meeting ላይ እናወራዋለን ወይ wrap up ወይ ደግሞ quick የሆነ editorial meeting or ደግሞ writer ኡ ከኔ ወይም ደግሞ ከኔ deputy ጋር በመነጋገር decide እናደርግና ይሰራል ማለት ነው። እና እናካታለን በደንብ። ቅዳሜም ሰርተናል። ቅዳሜ ጠዋት ላይ መጥቶ ቶሎ quickly ተሰርቶ ስታንዳርዱን ባሟላ መልኩ ይወጣል። እሱ ነው።
ጥሩ። ጋዜጣው ላይ ደግሞ ብዙ ቦታዎች ላይ አምደኞች ይኖራሉ። I think እናንተም ጋር አምደኛ ይኖራሉ እና አምደኞቹ እናንተ ጋር ጽሁፍ በሚጽፉበት ጊዜ እናንተ ነው ርዕሶቹ የምትመርጡላቸው፣ ማለት በዚህ ጉዳይ ላይ ጻፉ የምትሏቸው፣ ወይስ እነሱ ባመጡት ላይ ነው? እንዴት ነው የአምደኞች አሰራራችሁ?
ርዕስ አንመርጥም። ነገር ግን አምደኞች ማለት ቋሚ የሆኑ አምደኞች አሉን፣ ቋሚ ያልሆኑ አምደኞች አሉን። ማለት አንዳንድ ቦታ ላይ ወይም ደግሞ አልፎ አልፎ የሚጽፉ አሉ። So ብዙዎቹ አምደኞቻችን ጋዜጣዎችን የሚያውቁ ሰዎች ናቸው እና ምን area cover እንደምናደርግ ያውቃሉ። So cover የምናደርግበትን area አካባቢ ነው ይዘው የሚመጡት። ለምሳሌ ሁሉም አምደኛ፣ የሀገር ውስጥ አምደኞችም ሁሉ እናበረታታለን፣ እንደውላለን፣ ባካችሁ ጻፉልን እንላለን። ይመጣል። እነሱም ደግሞ እንጻፍ ብለው ይመጣሉ። So ርዕስ አንመርጥም። ርዕሱ እነሱ ከሰጡን በኋላ እኛ review አድርገን እንዴት ነው ከኛ ከምንሰራው ከኛ scope ጋር የሚሄድ ነው ወይ የሚለውን ካረጋገጥን በኋላ ድጋሚ የእነሱን እሽታ ስናገኝ finally publish እናደርጋለን ማለት ነው እንጂ ርዕስ በፍጹም አንመርጥም።
ራሳቸው ነው ጽፎ የሚያመጡት። እሺ ሳምሶን፣ በጣም ነው የማመሰግነው። በጣም busy ቀን ነው ዛሬ። ስለዚህ ስራ ላስፈታ። Thank you።
Thank you። እሺ፣ አመሰግናለሁ።
አሁን ያለሁት newsroom ነው። ከአንድ ሪፖርተር ጋር ቆይታ አደርጋለሁኝ። አቶ ብርሃኔ ኃይለማርያም ይባላል። ከእሱ ጋር እንግዲህ አጭር ቆይታ ነው የማደርገው። ያው እንዳልኳችሁ ዛሬ የ busy ቀን ነው። በጣም ስራ እያስፈታው ነው እየጠየኳቸው ያለሁት። ስለዚህ አጠር ያለ ቆይታ ነው የምናደርገው። ስለ ስራ እናውራ። ምን ያህል ስራዎችን ይዘህ ትወጣለህ አሁን በአሁኑ እትም?
በአሁኑ እትም ወደ ሁለት feature ና አንድ ለጊዜው እጄ ላይ አንድ ዜና ነው ያለው። ሌሎችም ዜናዎች ነበሩ፣ ግን የሚፈለገው contact ና ሁኔታዎች ስላልተሟሉ አሁን ይሄ ነው ለማለት ባልችልም አንድ የተረጋገጠ አንድ ዜናና ሁለት feature ኦች እንዳሉ ነው የማውቀው።
Feature ኦቹ ምን ላይ ያተኮሩ ናቸው የሰራቸው?
Feature ኦቹ ብዙ ቤቶች ቀለም ይቀባሉ፣ ይታደሳሉ። እሱን በተመለከተ እሱ ዙሪያ አንድ feature አለን። ሌላው ደግሞ ቢልቦርድ፣ አሁን በከተማችን ውስጥ ብዙ የማስታወቂያ ቢልቦርዶች እየበዙ ስለሆነ በዛ ላይ እንደዚሁ አንድ ቢልቦርድ በተመለከተ ይዤ እወጣለሁ ብዬ አስባለሁ።
ስራዎችን እንዴት ነው የምትሰሩት? እቅድ አለ፣ በእርግጥ የቤቱ እቅድ አለ። ግን በቤቱ እቅድ መሰረት ብቻ ነው የምትሄዱት ወይስ ደግሞ እናንተ በራሳችሁ መንገድ የምትሰሩት ስራ አለ?
ያው እቅድ ይወጣል። እቅዱ ያው እንደ መነሻ ነው እንጂ ከዛ በኋላ ሁኔታዎች ራሳቸው የሚፈጥሩት አንዳንድ እንትን አለ። ለምሳሌ በእቅዱ መሰረት ያሹ contact ወይ ላታገኙ ትችላለሽ። ስለዚህ ሌላ መንገድ ትፈልጊያለሽ፣ ወይም ብዙ እንትኖች አሉ። ራስሽ ሁኔታዎችን እያየሽ ራስሽ የምትፈጥሪያቸው ብዙ መንገዶች አሉ ዜና ለማግኘት ማለት ነው።
ስለዚህ ስራ አላስፈታህ።
ዛሬና ነገ እንግዲህ በጣም busy ቀን ስለሆነ
ቀን ናችሁ። እኛም በ busy ቀን ነው የመጣነው። በጣም ነው የማመሰግነው ጊዜህን ስለተሻማሁብህ በጣም ይቅርታ።
ምንም ችግር የለም። አመሰግናለሁ።
አሁን ደግሞ ወደ ግራፊክስ ክፍል ገብቻለሁ። ያው እዚህ ግራፊክሶች የሚሰሩት እዚህ ነው። አሸናፊ ቸኮል creative director እዚህ አጠገቤ አለ። ከእሱ ጋር አጭር ቆይታ አደርጋለሁኝ። በህትመት ሚዲያ ላይ የግራፊክስ ስራ ምንድን ነው?
በህትመት ሚዲያ ላይ የግራፊክስ ስራ ያው already የመጨረሻው ስራ ማለት እሱ ነው። ጽሁፎች ተጽፈው copy edit ተደርገው ሁሉም ነገር ተሰርቶ መጨረሻ ላይ ዲዛይን የሚደረግበት part ማለት ነው። የግራፊክስ ስራ ማለት እሱ ነው። ከዛ በኋላ እዚህ ጋር ይሰራና ከኛ ነው በቃ proofread ተደርጎ direct ወደ ማተሚያ ቤት የሚሄደው ማለት ነው። ይሄ ነው የግራፊክስ።
ምን ምን ስራዎች ነው የሚሰሩት? እና ደግሞ በየሳምንቱ ይቀያየራሉ ዲዛይኑ ወይስ ሁልጊዜም ተመሳሳይ ነገር ነው የሚሰራው?
ይቀያየራል፣ ዲዛይኑ ይቀያየራል። የምንሰራው ለምሳሌ የማስታወቂያ ዲዛይን ይሰራል። እንደገና ደግሞ content design ይሰራል። Content ኡም እንደገና ደግሞ ማስታወቂያውም በየሳምንቱ ይቀያየራል። አንድ አይነት የሆኑ page ኦች ይኖራሉ። ለምሳሌ column ብለን የምንይዛቸው ጸሐፊዎች፣ ከውጭ ያሉ ጸሐፊዎች የሚጽፉበት እሱ column ብለን ነው እኛ የምንጠራው። እሱ column fixed ነው፣ አይቀያየርም። ሌሎቹ ግን አሁን ለምሳሌ feature article ሲሆን እንደገና news ሲሆን እንደየእንትናቸው ይቀያየራሉ። ለምሳሌ የሆነ ስለ አንድ ሚዲያ or ስለ ጤፍ ንግድ ቢሆን የሚሰራው like ከጤፍ ጋር የተያያዘ graphical የሆነ እንትን ይኖረዋል። ስለዚህ ሁልጊዜም አንድ አይነት አይሆንም። እሱ ሲሆን የተለያየ ነው የሚሆነው።
የሚወጡ ጽሁፎችን ጋዜጣው ላይ አንተ ነህ የምትመርጣቸው? ገጾቹ ላይ ይሄ ጽሁፍ እዚህ ገጽ ላይ ይውጣ፣ ይሄ ጽሁፍ እዚህኛው ላይ ይሁን ብለህ የምትመርጠው?
ፕላን እናደርጋለን። ፕላን የምናደርገው ልክ አሁን ሰኞ editorial meeting ይኖረናል። Editorial meeting ላይ እናወራና የትኛው priority መስጠት እንዳለበት፣ የትኛው ፊት ላይ ቢሆን more መነበብ ያለበት እና ትልቅ issue በ issue ነው የምንመርጣቸው። እኔ ብቻ ሳልሆን team ኡ ነው የሚመርጣቸው። በዛ መንገድ ነው የምንሰራው። ልክ ሰኞ ፕላን ያደረግነውን ነገር ነው እየተገበረን የምንመጣው ማለት ነው።
ማስታወቂያዎች ይመጣሉ፣ ጋዜጣው ላይ የሚወጡ ማስታወቂያዎች እና እዚህ አንተ ነው የምትሰራቸው ወይስ እዛው ተሰርተው የሚመጡ ናቸው?
ሁለት አይነት ነገር ነው ያለው። የ graphics team ኡም የሚሰራቸው አለ፣ እንደገና ተሰርተውም የሚመጡ ይኖራሉ። ያው በዛ መንገድ ነው። ተሰርተው የሚመጡ ካሉ ያለቀው ያው size ኦቹን ምናምን አስተካክለን እናስገባቸዋለን። ተሰርተው የማይመጡ ከሆነ ደግሞ ልክ እኛ ጋር እንሰራቸዋለን ማለት ነው።
ምን ያህል ገጽ ነው የሚታተመው ቦርድ?
ይለያያል፣ እንደየሳምንቱ ነው። በየሳምንቱ አሁን ለምሳሌ ከ48 የመጨረሻው ትንሹ page ኣችን 48 ነው። ከዛ በታች ወርደን አናውቅም።
ትልቁ page ኣችን ደግሞ ልክ እንዳሁኑ እንደ last week አሁን በዓል ሲመጣ 104፣ 120 እያለ ይቀጥላል። እንደየሳምንቱ ይለያል። Fixed የሆነ page የለውም።
እስከ 100 ትሄዳላችሁ? ከ100 በላይ?
120፣ 128ም ድረስ ሄደን እናውቃለን።
በዛ ሁሉ ጽሁፎች ወይስ ማስታወቂያዎች?
እንዴት መሰለሽ የሚሆነው፣ አሁን ለምሳሌ ፔጁ ሲጨምር፣ አሁን የበዓል ሲሆን እንኳን አደረሳችሁ የሚል፣ wish የሚል ሰዎች በጣም ይበዛሉ። ማስታወቂያ ይበዛል። ማስታወቂያ ሲበዛ ይጨምራል አብሮ የጋዜጣውን page። እና እሱም ደግሞ ልክ አሁን እዚህ ሀገር ላይ 40/60 የሚባል ነገር አለ። 40% content መሆን አለበት፣ 60% ማስታወቂያ። ከዛ በላይ ማለፍ አይቻልም፣ በ advertising ህጉ ማለት ነው። ከ60% በላይ ማለፍ አይቻልም። እኛም እሱን balance አድርገን ነው የምንሄደው። ግን እንደዛም ሲሆን content ኡ መብዛቱ አይቀርም፣ ይበዛል።
እሺ አሸናፊ፣ በጣም ነው የማመሰግነው። Thank you። መልካም ስራ። እሺ። አሁን ደግሞ ወደ marketing እና ማስታወቂያ ክፍል መጥተናል። ኤደን ጌታቸው የ marketing coordinator አለች። እሷ ጋርም አጭር ቆይታ አደርጋለሁኝ። የ marketing የማስታወቂያ ስራ እንዴት ነው የሚሰራው እዚህ ቤት? ማስታወቂያዎችስ እንዴት ነው የሚመጡት?
በተለያዩ መንገዶች ነው የማስታወቂያ ስራ የሚሰራው። እኛ ራሳችን የማስታወቂያ ሰራተኞች አሉ፣ ማስታወቂያ sales ኦች ማለት ነው። ራሳቸው ደግሞ የሚመጡ አሉ፣ በኢሜይል እንዲሁም ደግሞ በአካል በ soft copy ይዘውልን ይመጣሉ። እኛ ደግሞ የኛ የራሳችን sales ኦች ሄደው በየቢሮ ማስታወቂያዎችን፣ ድርጅቶችን፣ organization ኦችን ጠይቀን የምናመጣው ማስታወቂያ አለ። Company ዎች ደግሞ በራሳቸው ፈቃድ የሚመጡ አሉ። በዛ መልኩ ይመጣል ማስታወቂያ።
አሁን አልቀው የመጡ ዲዛይኖች፣ እዛው ተሰርተው የመጡ ዲዛይኖች አንዳንድ ችግሮች ቢኖሩ፣ ቢያጋጥሙ፣ ለምሳሌ መረጃ ስህተቶች ወይ እንደዚህ ነገር ቢኖር እናንተ ኃላፊነት ወስዳችሁ የማስተካከል ነገር አለ?
አዎ፣ የግዴታ ማስታወቂያዎች ሲመጡ editor ኦችም አሉ፣ እኛም አለን። አይተን ስህተት ካለው ስህተቱን እንነግራቸዋለን፣ ወይ እኛ ራሳችን edit ማድረግ የምንችል ከሆነ እናስተካክልላቸዋለን እንጂ አይተን ከነስህተቱ በፍጹም የሚወጣበት መንገድ አይኖርም።
ዝም ብሎ እንደመጣ already እነሱ ልከውታልና እናውጣው ብላችሁ አታወጡትም።
አይወጣም። አይ፣ አናወጣም፣ እናየዋለን።
በደንብ check ታደርጋላችሁ።
አዎ።
ገደብ አለው የማስታወቂያ ህትመት ላይ ይሄን ያህል ማስታወቂያ መውጣት አለበት የሚል?
አለሁ። አዎ።
ምን ያህል ማስታወቂያዎች በአንድ ህትመት ይወጣሉ?
አሁን ለምሳሌ 60% ኡ ማስታወቂያ ይሆናል፣ 40% ኡ ዜና ነው የሚሸፍነው። ከ60% ማስታወቂያ በላይ ጋዜጣው ላይ አናወጣም። እሱ በሕግ የተወሰነ ነው። ስለዚህ በዛ መልኩ ነው የኛ የምንሰራው ማለት ነው።
ስለዚህ በአንድ ህትመት 60% የሚሆነው ማስታወቂያ ትሰራላችሁ?
አዎ፣ 60% ከዛም ሊያንስ ይችላል፣ ግን ከዛ በላይ አናረግም።
እስከ 60% ነው።
እስከ 60% ድረስ እንችላለን ማስታወቂያ መስራት።
በጣም ጥሩ። በጣም ነው የማመሰግነው ኤደን፣ ስራሽን እንዳልሻማብሽ ዛሬ ስራችሁ በጣም ሩጫ ነው አይደለ?
ችግር የለውም። አመሰግናለሁ። አዎ፣ አርብ deadline ስለሆነ ትንሽ ይበዛል።
አርብ። እሺ፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
Thank you።
እኔ እሺ፣ thank you።
እሺ ኤደን። እንደተመለከታችሁት እንግዲህ ወደ ተለያዩ department ኦች እየሄድን የተለያዩ ስራዎችን እየቃኘን እንገኛለን። አሁን ደግሞ ወደ digital media department መጥተናል። እዚህ department ምን ምን ስራዎችን ነው የሚሰሩት የሚለውን ውስጥ ያሉ ባለሙያዎች ያስረዱናል። ስለዚህ አብረን ገብተን ያሉትን ስራዎች እኔ
ስሜ አቤሉ አበላ ይባላል። የስራ ድርሻዬ የ social media አርታኢ ነኝ። የምንሰራው የ social media curation ስራዎችን ነው። ብዙ ጊዜ የተለመደው ይሄ legacy media mainstream ያለው ከ social media እና አዳዲስ የሚዲያ ቴክኖሎጂዎች ጋር ብዙ መዛመድ የለም እና የዚህ ክፍል ድርሻ ምንድን ነው? ያንን gap መሙላት ነው። ብዙ ጊዜ ዜናዎች ይሰራሉ። Social media ላይ ሁሉም ሰው እኩል የመናገር ድርሻ አለው። የሚዲያ house ኦች ድርሻ በዚህ ውስጥ የሚሆነው ምንድን ነው? ደረጃውን የጠበቀ የሚዲያ professional ን የጠበቀ ዜናዎችን በ social media ማቅረብ ነው። Website አለን። ሁሉም social media platform ኦች ላይም አለን። በተጨማሪ mobile app ኦች አሉ። Paper ኡ ጋዜጣ የሚወጣው እሁድ ጠዋት ነው። እሁድ ጠዋት ላይ ሲወጣ online subscribe ያደረጉ ብዙ ደንበኞች አሉ።
ለነዛ ደንበኞቻችን ልክ ጋዜጣው ገበያ ላይ በሚውልበት ሰዓት የ online version ኑም available ይሆናል። ከዛ በተጨማሪ ግን ዜናዎች ይኖሩናል፣ alert ኦች ይኖሩናል። እነሱን automatically ሳምንቱን ሙሉ update እያደረግን ነው የምንሄደው፣ በ social media ም፣ በ website ኣችንም፣ በሞባይል application ኣችንም ማለት ነው። ለእያንዳንዱ የእኛን mobile app ለጫነ ስልክ alert እንልካለን። በዛ መልኩ ከደንበኞቻችን ጋር engage እናደርጋለን። በፊት የነበረው trend ምንድን ነው? ጋዜጣ ላይ ይወጣል። ከዛ ያንን content አምጥቶ website ላይ መገልበጥ ነው። እኛ ያንን trend መገልበጥ ነው እቅዳችን። መጀመሪያ content ልክ አንድ generate ሲደረግ አንድ ዜና automatically website ላይ ይደረጋል። ከዛ በ paper ላይ የሚያነበው ሰው ተጨማሪ detail መረጃዎች ጨምረን እንደዛ ማቅረብ ነው። ባለን የ limited resource ያንን ለመወጣት እየሞከርን ያለ ነው።
ተመልካቾቻችን፣ በ Independent News and Media ተቋም ወይም በፎርቹን ጋዜጣ ያደረግነው ውሎ ይህንን ይመስል ነበረ። ይህ እንደተመለከታችሁት አንድ ጋዜጣ ህትመት ላይ ውሎ ለአንባቢያን ከመድረሱ በፊት የተለያዩ ስራዎች አሉት። እንዳየነው በተለያዩ department ኦች ተከፋፍሎ የተለያዩ ስራዎች ሲሰሩ አይተናል። እንግዲህ ቀላል ስራ አይደለም እንዳየነው። እንግዲህ ውሏችን ይህንን ይመስላል። በውሏችን ደስተኞች እንደነበራችሁ ተስፋ እናደርጋለን። እኛ ውሏችንን አጠናቀን ልንሄድ ነው። እነሱ ግን አሁንም አሉ። 24 ሰዓት ነው የሚሰሩት። እንግዲህ ዛሬ ለህትመት የሚበቃበት ነው እና ቅድም ታምራትም ሲነግረን ነበረ፣ 24 ሰዓት እዚህ እያደሩ የሚሰሩበትን ሁኔታ ነው ያለው እና ለእነሱ መልካም ስራ እየተመኘን እኛ እንሰናበት። በሌላ ፕሮግራም በሌላ ውሎ እስከምንገናኝ መልካም ሳምንት እያልኩ እሰናበታችኋለሁ። ሰላም።